ሪከርድ ተሰብሯል። በኢትዮጵያ የብሔራዊ ፈተና ታሪክ 9 X ብቻ ገብቶበት 591 ያመጣ ተማሪ እስካሁን አልተገኘም።
ብዙ ተማሪዎችን እያበላሸ ያለው ነገር አንዱ social media ነው።
አንተም እንዳልክን ደግሞ ከሰባተኛ ክፍል ጀምሮ ስትዘጋጅበት ነበር አዳሪ ትምህርት ቤት ለመግባት። በምን አውቀህ ነው ከሰባት የተዘጋጀ?
እሱ ነበር ከ KG ጀምሮ፣ ገና ከልጅነት ጀምሮ አንብብ እያለ ገፋፋኝ ነበር እና እኔም በጊዜ ሂደት ንባብንም ትምህርትንም እየወደድኩት መጣው።
እያደራችሁ ሁሉ ታጠኑ ነበር።
ብዙ ነገር አለ፣ family ም ይጠብቅሃል። በፊት ለምሳሌ ከ9 እስከ 11ም ያው ጎበዝ ተማሪ ነኝ ብያለሁ። ያው ታጠናለህ፣ ከ class ም አሪፍ ውጤት ታመጣለህ፣ እንደ ትምህርት ቤትም ሰቃይ ትሆናለህ። ግን 12 ላይ ስትደርስ የምታደርገው ውድድር ከትምህርት ቤት አልፎ ከከተማ አልፎ እንደ ሀገር አቀፍ ይሆናል።
ገና ከመጀመሪያው ሴሚስተር 12ን ጨረሳችሁ።
እኔ ደነገጥኩ የዛን ሰዓት ላይ። በጣም ቀለል ያለ ፈተና ነው። ማንም መስራት የሚችለው ፈተና ነው።
ኢንሳ በምትማርበት ወቅት አንድ የተፈጠረ ነገር ነበር አይደለም?
የዛሬ 15 ዓመት አካባቢ ያሉ sheet ኦችን ከ1998 ሁላ ሰርቼ ነበር።
Social media አታገኙ ምንም። ቅዳሜና እሑድም ወደ ቤተሰብ ጋር አትሄዱ።
ጫና ይኖራል። ፈተና በቀረቡ ቁጥር ፈተና በተፈጥሮውም የሆነ የማስፈራት ስሜት አለው።
አንዳንድ ሰዎች ትምህርት አይጠቅምም፣ የትም አያደርስም፣ የተማሩ ሰዎች መጨረሻ ላይ ለቅጥር ነው የሚሮጡት፣ የሚቀጥራቸውም አይገኝም፣ ከፍተኛ ውጤት አምጥተው ዋንጫ ሁሉ ወስደው ከዩኒቨርሲቲ ምናምን ቁጭ ብለው ይገኛሉ።
እንደሚታወቀው maths ላይ ብዙ ተማሪዎች ከበፊትም ጀምሮ 100 የሚመጣ ትምህርት እንደውም ከሁሉም በላይ maths ነው።
አንዳንድ ጊዜ ስታጠና እኮ ግር የሚልህ ነገር ይኖራል ወይ አልገባ ሊልህ ይችላል። ባለፈው ዓመት አንደኛ ነው የወጣኸው፣ አሁንም አንደኛ መውጣት አለ። ቤተሰብ ከአንተ ይጠብቃል።
ለስኬቴ ሚስጥር ነው ብዬ አንዱ የምናገረው ነገር ምንድን ነው? አዳሪ ትምህርት ቤት ውስጥ አስተማሪውም እንደ ቤተሰብ ነው፣ ተማሪውም እንደ ቤተሰብ ነው።
ቀጥሎ መበጠስ የምትፈልገው ሪከርድ አለ?
እየደወሉልኝ አስተማሪዎቼም አንተ ነህ ምንም አትጠራጠር፣ እኛ እንተማመንብሃለን ሲሉን ነበር።
በጉብዝናው፣ በጥረቱ፣ በማጥናቱ፣ በዲስፕሊኑ እንድትቀጥል የሚያደርግህ ምንድን ነው?
ከአንድ ወር በፊት አባቴ ላይ በደረሰ የመኪና አደጋ።
ውጤትህን ሳየው ፊዚክስ እና maths 100 ነው ያመጣኸው።
ትምህርት የህይወት አንድ አካል ነው ብዬ ነው የማስበው።
ለምንድን ነው ካሊድ ነው እንዲሉ ያደረጋቸው?
እስከ ጎግል ድረስ ውስጥ የሚሰሩ ሰዎች በ live meeting እያደረጉ እንገናኝ ነበር በየሳምንቱ።
ዩኒቨርሲቲ ስትገባ የምትማርበትን ላፕቶፕ ለመሸፈን ቃል እንገባለን።
ሰላም፣ እንዴት ናችሁ? ስሜ ካሊድ በሺር ይባላል። የ2017 የሀገር አቀፍ entrance መልቀቂያ ፈተና ከፍተኛ ውጤት ያመጣው ተማሪ ነኝ። ከኢንስፓየር ኢትዮጵያ ጋር ቆይታ አድርጌያለሁ። በቅርቡ በዩቲዩብ ስለሚለቀቅ መከታተል ትችላላችሁ።